ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁ። እየተማማርን ነው። Comment እያየው ነው። የቅርንፉድ ውሃ በጣም ተመችቶኛል። ቅርንፉድ ሽበት አመጣብኝ። በጣም የተለያዩ comment ኦች እያየሁኝ ነው። እንግዲህ ስለ ቅርንፉዱ በደንብ ተነጋግረናል። እንዴት ሽበት እንዳመጣባችሁ ባላቅም ቅርንፉድ ሽበት አያመጣም ለማለት ግን ይከብደኛል። ምናልባት ያው ተመራምሬ የደረስኩበት ነገር ስለሌለ አላቅም። ግን ቅርንፉድ ሽበት ያመጣባችሁ እህቶቼ ሌላም የተለያየ አማራጭ የምትሰሩበት ነገሮች ይኖራሉ። እነሱን መጠቀም ነው። ዛሬ እንግዲህ የማሳያችሁ ሁልጊዜም የምንጠቀመው፣ ሁልጊዜም ሰርተን መጠቀም የምንችለው እና በጣም ቆንጆን የሆነውን ነገር አንዱን አሳያችኋለሁ። ምናልባት ሽበት አመጣብኝ ያላችሁ እህቶቼ በዛ ፋንታ ይህንን ሰርታችሁ ብትጠቀሙ በጣም ትወዱታላችሁ። በጣምም ቆንጆ ነው። ይህን ስላችሁ እንግዲህ እናንተ እንድትቀበሉ ሳይሆን ቆንጆ ሆኖ ስላገኘሁት ነው። ፀጉራችሁ ላይ ምንም ነገር እየተጠቀማችሁ ሆኖ ለውጥ የማያመጣ ከሆነ፣ ማለት ያው ስትጠቀሙ ለውጥ እንዴት እንዳመጣ ታውቃላችሁ። ፀጉራችሁ መክበድ አለበት፣ በደንብ ማማር አለበት፣ መጥቆር አለበት። ከለሩ ራሱ የሆነ ቆንጆ ፀጉር፣ ፍፍት ያለ ፀጉር፣ ዛላው በቃ የሚያብረቀርቅ ፀጉር መሆን አለበት። ስትታጠቡ የሚቆም ከሆነ፣ እንደገና ደግሞ ስትቀቡ የሚዘረጋ አይነት ከሆነ ግን እሱ ያው የተጠቀማችሁት ነገር ለውጥ እያመጣ አይደለም ማለት ነው። ስለዚህ የምትጠቀሙት ነገር በደንብ ለውጥ ማምጣት አለበት። እኔ ግን comment ላይ እያየሁ ነው። በጣም ከልብ አመሰግናለሁ። ዛሬ rosemary ነው። ከትንንሽ ልጆች ጀምሮ መጠቀም ትችላላችሁ። ሁልጊዜም በየቀኑ መጠቀም ትችላላችሁ። ምንም አይነት ኃይል የለውም የስጋ መጥበሻ። ስለዚህ ዛሬ እሱን እንማማራለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሌላ ምንም ልላችሁ አልችልም። በጣም subscribe እያረጋችሁ፣ like እያረጋችሁ እያበረታታችሁኝ ስለሆነ በእግዚአብሔር ስም ከልብ አመሰግናለሁኝ። የኔን ፀጉር እያያችሁት ነው። ሲቀጥል ጅንጅብልና ቅርንፉድ ራስ ላይ ሲቆይም የመነቃቀል ባህሪ ስለሚኖረው፣ ዛሬ ግን የምንሰራላችሁ የስጋ መጥበሻ ሁልጊዜም ብትጠቀሙት በጣም ቆንጆ ለውጥ እንጂ ምንም አይነት ጎንዮሽ ኃይል የለውም። ስለዚህ እሱን ዛሬ ያሳያችኋለሁ። በነገራችን ላይ ፀጉሬን ቀጥታ straight በስነ ስርዓት እያደገ ነው። ፀጉርም የመቆረጥ ጥቅሙ አንደኛ ከታች የሳሳው ፀጉር እየተወገደ ደህና ቀጥ ብሎ እኩል ሆኖ ያድጋል ማለት ነው። ሌላው ፀጉራችን ጤናማ እንዲሆን ያደርጋል። ጫፍ ጫፉ የተጎዳው፣ ይሄ በጣም የሳሳውና ቅጥል ያወጣው አረሙ መቆረጥ አለበት። እንደዛ አድርጎ ወደ ቪዲዮ እንገባለን። እሺ ቤተሰቦቼ፣ ይኸው እንግዲህ ሮዝመሪ የስጋ መጥበሻ ነው ዛሬ የምንሰራው፣ ለብቻው ነው ከቅባቱ ጋር ድባልቀን። ባለፈው ቀን ሰርቼ በጣም በጣም ቆንጆ ነው። እንደውም እየወፈረ ነው ቅባቱ የሚሄደው፣ የሚገርመው ነገር ማለት ነው። እና ፀጉራችሁ ላይ ስትቀቡት ያው ሰርታችሁ ተጠቅማችሁ ስለምታዩት እዚህ ጋር ምንም ስለዚህ ማብራሪያ አይጠበቅብኝም። እኔ በዚህ 2 የሾርባ ማንኪያ ነው ያደረኩት። ቢበዛ ችግር የለውም፣ ግን መለካት አለብን። ሁሉንም ነገር መለካት አለብን። ስህተት ካለም ያንን ለመቀነስ ወይ ካነሰ ለመጨመር ማለት ነው። ሁልጊዜ የምላችሁ አሁን እኔ ቅባት ባዶውን ብቻውን መቀባት ትችላለሁ። Even ጭቃ ቅባት ራሱ አልቀባም። ያው ዳክስ ነበረ፣ Blue Magic ነው ከኮኮናት ውጪ። ኮኮናትም ያው ሰርቼ ነው፣ አንድ ላይ mix አድርጌ ሰርቼ ነው እንጂ የምጠቀመው ብቻውን ጭራሽ አንጠቀምም እኛ ቤት ማለት ነው። በዚህ ነው የምሰራው እንግዲህ ብያቸዋለሁ። አሁን በእጄ ላይ ወይም በአካባቢ ቆንጆ ቅባት ወይም ደግሞ ፋርማሲ ላይም ስለሚታዘዝ ደህና ነው ብዬ የምለውን ቅባት ይሄ ነው። ታፍላን ወይም ደግሞ paraffin oil ነው። በዚህ ነው የምሰራው። ሌሎ ደግሞ ጠይቃችሁኛል እህቶቼ፣ በዘይት መስራት ይቻላል ወይ በምግብ ዘይት ብላችሁኛል። ትክክለኛው ሱፍ ዘይት ካገኛችሁ ወይም ደግሞ የተለያዩ የለውዝ እንትኖች ዘይቶች አሉ፣ በእነሱ መስራት ትችላላችሁ፣ መጠቀም ትችላላችሁ። ለምን ጥቁር አፍሪካኖች፣ ህንዶች በቆርቆሮ ዘይት ነው ቅባትም እየሰሩ ለገበያ እንኳን የሚያቀርቡት። ስለዚህ ትክክለኛ የሱፍ ዘይት ውጭ ላይ ያላችሁ በተለይ እህቶቼ ትክክለኛ የሱፍ ዘይት ስለምታገኙ በሱ ሰርታችሁ መጠቀም ትችላላችሁ። እንደዚህ መስራት እንችላለን። መውቀጫም ካለን መፍጫም ካለን ብንፈጨው ደግሞ ተመራጭ ነው። ከሌለ ግን እንደዚህ መጠቀም እንችላለን። እኔ አሁን ፈጨዋለሁ ማለት ነው። እሺ በጣምም አልወቀጥኩትም፣ ትንሽ ነው ወቀጥ ወቀጥ ያደረኩት፣ ይበቃዋል። አሁን እንግዲህ ያው መስሪያ ሳህኔ ላይ ያደርጋለሁ።
ያው በዘይት ይሰራሉ ስላላችሁኝ ስለጠየቃችሁኝ ነው። ብዙ እህቶቼ በዘይት ይሰራል ብላችሁ ስለጠየቃችሁኝ ነው። የሱፍ ዘይት ካገኛችሁ ያው እንዳልኳችሁ በሱፍ ዘይት መስራት ትችላላችሁ። በጭቃ ቅባት፣ በቫዝሊን መስራት ትችላላችሁ። ያው ጭቃ ቅባት normal የራሱን እንትን ይዞ ነው። በነገራችን ላይ ቫዝሊንም ስገዛ እንዲሁም ደግሞ ይህንንም ቅባት ሌላም ቅባት ስገዛ ብቻውን አልጠቀምም እንደነገርኳችሁ። አሁን በጣም ዝቅተኛ የሆነ እሳት ቀንሼ እዛ ላይ ነው ሞቅ ነው የማደርገው። ሁልጊዜም እንደምንማማረው አናፈላም፣ በጭራሽ መፍላት የለበትም። በጣም ከጋለ እጃችሁን ወይም ነከር አድርጋችሁ ወይም ደግሞ ጠብ አድርጋችሁ እጃችሁ ላይ ካያችሁ በኋላ መጋሉን ካያችሁ በኋላ ማውጣት ነው። እንደዚህ አይነት ጠቅጣቃ ማጥለያ ሁልጊዜ የማጠልበት ነው። ካጠለልኩ በኋላ ጥቤ ነው የማስቀምጠው። እንደዚህ አይነት ሳህን እናዘጋጃለን። አሰሩ እንዳይወርድ ነው። በእርግጥ የሮዝመሪው አሰር ቢወርድም ችግር የለውም። ያው ብዙ ጊዜ ቅርንፉድና ዝንጅብል ስንጠቀም ነው በደንብ ጥንቃቄ ማድረግ ያለብን። የዚህን ያክል በጣም የሚረብሽ አይነት ሽታ የለውም። ቆንጆ ነው። ያው የስጋ መጥበሻውን ወይም ደግሞ የራሱን የሆነውን ሽታ ነው ትንሽ የሚኖረው። ይህን በመሰለ መልኩ የራሱን color ይዞ ቆንጆ ሆኖ ወጥቷል። ይሄው እንግዲህ እንደምታዩት ነው። በዚህ አንድ ሙሉ ነው የሰራሁት። ሁለት ማንኪያ ነው ያደረግኩት። ሁሉንም ነገር የምዘረዝርላችሁ ከቅባት መጠቀማችን በላይ የምናደርጋቸው ነገሮች ለፀጉራችን ወሳኝ ስለሆኑ ነው። ቅባት መቀባት ብቻ አይደለም ብያችኋለሁኝ። ማበጠሪያ ከመምረጥ፣ ማበጠሪያ ከመያዝ ጀምሮ፣ በማበጠሪያ ፎሮፎር፣ ፈንገስ፣ ባክቴሪያ እንዳይመጣብን ከማሰብ ጀምሮ ነው ብያችኋለሁ። እንደገና ፀጉራችንን ከታጠብን በኋላ ሳንታጠብ በፊት መያዝ እንዴት እንዳለብንም እየተማማርን ነው። ተማምረናል። ቀጣይ እንማማራለን። አያችሁት አይደለ? እንደምትመለከቱት ነው። ኢትዮጵያ ውስጥ አንድ አራት አይነት የፀጉር አይነት አለ። አራት አይነት ፀጉር ነው ያለው። ሁልጊዜም እንደምላችሁ በነገራችን ላይ ቀድሜ እንትን ከሳህኑ ላይም ከምኑ ላይም በደንብ ተቀብቻለሁኝ። እኔ አሁን ብዙም መቀባት አያስፈልገኝም። እንደዚህ አድርገን ማሳጅ ማድረግ አለብን፣ ቅባቱን ከተቀባም በኋላ ማለት ነው፣ ከቆዳችን ጋራ በደንብ እንዲገናኝ። ሁልጊዜም ቅባት እንዲከሰራችሁ በኋላ በሞቀ ውሃ ሞቅ ብታደርጉት በጣም ቆንጆ ነው። ስታበጥሩ መጀመሪያ ከስር እንደዚህ ቀስ ብላችሁ ታበጥራላችሁ። ከዛ ከፍ እያላችሁ ሁልጊዜ መሀሉ እዚህ ጋር መሀሉ ላይ ተበጣጠሰ፣ መሀሉ ላይ አጭር ነው የምትሉ እህቶቼ ብዙ ጊዜ ፀጉራችሁን ክፍት ስለምታደርጉ ነው። ይሰባበራል፣ ይተሻሻል፣ ወይ ማታ ላይ ደግሞ ሻሽ አታስሩም። ብቻ የመሰባበር ባህሪ ይኖረዋል። ስለዚህ አጭር የመሆን እድሉ በጣም ሰፊ ነው ማለት ነው። ቁጥርጥር ሰርቼው ነበር በወፍራም በወፍራሙ። አሁን ግን ይኸው እንደዚህ ሲፈጠር ራሱ በጣም ነው የሚፍታታው። በተለይ ጫፍ ጫፉ እንትን መንታ ሲሆን ቶሎ ቶሎ ተቆረጣችሁት። ከመበጣጠስ እንደው ሙሉ ፀጉር አላስፈላጊ ከሆነ መውጣት ይሻላል። ይኸው እንደምታዩት ጤናማ ነው። ይሄ በጣም ጤናማ ነው። ሮዝመሪ እንግዲህ ለፀጉር እድገት ፀጉራችን እንዲፍታታ እንዳይደርቅብን፣ አሁን ራሱ ሲሰራ በቃ ወዲያ ወዲያው ነው የሚፍታታልኝና ሁልጊዜ ሁለት ቦታ መስራት እኔ አልመክርም። እኔ አሁን ለአሁን ነው እናንተን እንትን ላለ ማለት ብቻ ነው እንጂ እዚህ ላይ ቪዲዮ ላይ በጣም እንዳልቆይ እንዳላሰለች ነው እንጂ ቁጥርጥር ነው የምሰራው። አሁን ፈትቼ ማታ እንደገና ቁጥርጥር ሰራዋለሁ ወፈር ወፈር አድርጌ ማለት ነው። ግን እንደዚህ እየተንከባከባችሁ መታችሁ ፈታችሁት የተለያዩ ፕሮግራም ላይ በቃ ብትዝናኑበት ፈታችሁት እናንተ ብታዩት ሰው ቢያየው የሚያስጠላ ፀጉር አይኖራችሁም። በተለያየ ነገሮች treat ብታደርጉ እናንተም ደግሞ ብትንከባከቡት ማለት ነው። ያው እንግዲህ እንዳያችሁት ነው፣ ፀጉሬ ከተቆረጠ በኋላ በደንብ እያደገ ነው። የሚያድገውም ደግሞ ጤናማ ሆኖ ነው። ሁሌም ስትሰሩ ፀጉራችሁን ላላ አድርጋችሁ ነው መስራት ያለባችሁ። ከከረረ ፀጉራችሁ የመነቃቀል፣ የመሰባበር እንዲሁም ደግሞ እድገትም አይኖረውም። ስለዚህ በጣም ላላ አድርጋችሁ እሱም ዘና ብሎ እንዲያድግ፣ እንዲፋፋም፣ ለስላሳም ጠንካራም ከሆነ ለስላሳም ሊሆንልን የሚችለው ፀጉራችን እንዳይደርቅ ከታጠቡን በኋላ ረጠብ እንዳለ፣ በጣምም ሳይደርቅ በጣምም እርጥብ ውሃው እንደዚህ ሳይንጠፈጠፍ እየሰራን ቅባት እየተቀባን እየተሰራን ከሆነ treat የምናደርገው ፀጉራችን በጣም ቆንጆ እየሆነ ነው የሚመጣው። ብዙ እየተማማርን ነው። ብዙ ተማምረናል። ከአሁን በፊትም የሰራኋቸው ቪዲዮዎች አሉ። አብዛኛው የኔ ቪዲዮ እንዳውም የተደጋገመ ነው። ለምን? በጣም ጥቅም ያላቸውን ነገሮች ነው በብዛት አዳዲስ ለሚመጡ እህቶቼም ለነባሮቼም ደጋግሜ ማሳየው ማለት ነው። ፀጉራችሁን በዚህ መልኩ ማሳመር ትችላላችሁ። ይህንን የስጋ መጥበሻ የሮዝመሪ ቅባት ሁልጊዜም ቀን በቀን መጠቀም ትችላላችሁ። ምንም አይነት ኃይል የለውም። በየቀኑ እስክትታጠቡ ድረስ መቀባት ትችላላችሁ። እንዲሁም ለትናንሽ ልጆችም መጠቀም ትችላላችሁ። ዛሬ የሰራሁላችሁ ለብቻው ምንም አይነት ጉዳት ስለሌለው ቅርንፉድ ሽበት እያወጣብኝ ነው፣ ቅርንፉድ አልተመቸኝም ለምትሉ እህቶቼ እንደ አማራጭ የቅርንፉድ አይነት ጥቅም ነው ያለው፣ ግን ይሄን ለብቻውን መጠቀም ትችላላችሁ ማለት ነው። ቫዝሊንም አሳይቻችኋለሁ። በጣም ብዙ ነገር አሳይቻችኋለሁ። አሁንም ቀጣይ አሳያችኋለሁ። ደጋግማችሁ ስለምትጠይቁኝ ነው። በየቀኑ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ከሞላ ጎደል ይህንን ይመስላል። በሌላ ቀጣይ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።